ለሃይማኖት ሁሌ ላይሰራ ይችላል ብዬ አስባለሁና ይህንንም እነዚህንም በቀናነት ሊሆን ይችላል የሚያደርጉት፣ ድጋፍ ሰጥቶ በደንብ support አድርጎ ጉዳዮችን ለይተው አዎ ቢያቀርቡ የተሻለ አገልግሎት መስጠት ይቻላል፣ መሀል ላይ ማለት ነው፣ ከሁለቱም ጽንፍ ውጭ የሆነ።
ያው እና እኔም አንዳንድ የምታዘበው ነገር 5 ሰዓት ላይ 6 ሰዓት ላይ ያው ስገባ የሆኑ መነኩሴ live ገብተዋል። ማንም የለም ግን live ላይ እያስተማሩ ነው። ማለት እንደዚህ አይነት ነገሮች እንዴት ነው ልናይ የሚገባው? በተለይ ለቤተ ክርስቲያናችን አሁን እነዛ መነኩሴ ጸሎት ማድረጊያ ሰዓታቸውም ሊሆን ይችላል፣ አላውቅም። ግን ያ ነገር እንዴት ነው የትምህርት ማስተማሩ ነገር እንዴት ይታያል? ወጣቶችም አሉ፣ በጥሩም ጎኑ የሚሰሩም አሉ፣ በዛው ልክም ደግሞ ከሌሎች ጋር አላስፈላጊ ነገሮችን የሚያደርጉ አሉ። አንተ እስቲ እንደ information technology ባለሙያ ይህን ነገር እንዴት ታየዋለህ?
አዎ፣ እኔ ሰሞኑን በጣም hot የሆኑ ብዙ ጉዳዮች አሉ። በአስተምሮዎችም አንተም ተው አንቺም ተው አይነት ምክሮች መምህራንም መጥተው ሲመክሩ ይታያል። በጣም ብዙ እኔ እንደውም በጣም ያሳስበኛል ይሄ ጉዳይ ማለት ነው።
ያው ብዙ ምእመናኖችን ከ364 ሺህ በላይ subscribe ያላቸው ምእመናኖች ናቸው። ያው social media ን ማህበራዊ ድረገጾችን ለመልካም ከተጠቀምን ልክ እንደዚህ ቤት ብዙ ሰዎችን ያስተዳድራል። ለምእመናንም ደግሞ ተደራሽ ሆኖ ከሀገር ውጭ ዓለም ላይ ያሉትን ሰዎች እያስተማረ ነው። ያው እንግዲህ platform ኡ በፈቀደልን መልኩ ማለት ነው። ግን ምን ትዝብት አለኝ፣ ምእመናንና መምህራኖች አሁን ላይ ሰባኪያኖች ምናምን ሰባኪያኖች የቤተክርስቲያን መምህራኖች እንዴት መጠቀም አለባቸው? Social media ን በተሻለ መልኩ እንዴት መጠቀም አለባቸው?
የገሃዱ ዓለም ነጸብራቅ ነው አይደል? ማህበራዊ ሚዲያ ላይ ያለው የምናየው ነገር ያ ራሱ መገለጡ advantage ነው disadvantage ለመበየን ይከብዳል። ብዙ መጥፎ ነገሮች ወደፊት መጥተዋል። እነዛ ነገሮች አዲስ የተፈጠሩ አይደሉም። ሰዎች ጋር ያሉ ግን ማህበራዊ ሚዲያው ሲመጣ የተገለጡ ናቸው። እንደዛ መውጣቱ ሰብሰብ ብሎ በአንድ መታየቱ ጥቅም አለው እንማርበት አድርጎናል ወይስ ደግሞ ጉዳት አለው? ብዙ negative ነገር ወደፊት እንዲመጣ አድርጓል። እንደ እይታው ሊለያይ ይችላል። እንደዚህ ለመበየን
ግን አሁን አንተ አሁን ባልከው ሀሳብ ደግሞ ሰው ራሱን እንዲያበቃም እንዲያወጣም የሚያደርገው social media ነው። ራሱንም እንዲገል ደግሞ የሚያደርገው social media ነው። ያን እንደ ምሳሌ ስጠቅስልክ አሁን ለምሳሌ የሆነ ሰው አለ፣ ግን ለሆነ አካል መታየት የሚፈልገውን ነገር እዛ ላይ ሆኖ ያሳያል።
ስለዚህ ችግሮች አሉ እና ችግሮቹን ወይም challenge ኦቹን ስናነሳ የመጀመሪያው ይሄ online harassment የሚባለው ወይም ደግሞ ትንኮሳ፣ ልክ physically እንዳለ ሁሉ social media ም ላይ አዎ አንዱ አንዱን ይተነኩሳል።
ሰላም፣ ጤና፣ ፍቅር ለሁላችን ይሁን። ውድ የኢቲአርቲ ሚዲያ ቤተሰቦቻችን፣ እነሆ በዛሬው ለየት ያለ ከመጽሐፍ ዳሰሳ ውጪ ለየት ያለ ፕሮግራም ወደ እናንተ ይዘንላችሁ መጥተናል። እንግዲህ ዛሬ በምን ጉዳይ ልንወያይ ወደድን የሚለውን አብረን የምናይ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። ተመልሰናል። ውድ የኢቲአርቲ ሚዲያ ቤተሰቦቻችን፣ በዛሬው ዕለት በ social media እና ኦርቶዶክሳዊ የ social media አጠቃቀም በሚል ሀሳብ አንድ ወንድማችን እዚህ ተገኝቷል። አብረን ከሱ ጋር ጥሩ ቆይታ እናደርጋለን። እንግዲህ ወንድማችን አቶ ዮናስ ሀብቴ ይባላል። የ information technology ባለሙያ ነው። እንዲሁም በአዲስ አበባ ዩኒቨርሲቲ በ information technology ባለሙያነት ታገለግላለህ። እንኳን ደህና መጣህ ዮኒ።
እንኳን ደህና ቆየሽ።
አቶ ዮናስ፣ እንግዲህ አንተም እንደ information technology ባለሙያነትክ ስለ social media ዎች ብዙ አንተም እንደ ኦርቶዶክሳዊም አማኝ ተከታይ እንደመሆንክ ብዙ የምናያቸው ነገሮች አሉ። በተለይ social media ዎች ላይ ኦርቶዶክሳውያን ሆነን ደግሞ የምንጠቀመው የ social media አጠቃቀሞች እንዴት ነው የሚታዩት ብለን እንግዲህ አንተም በሙያክ እስቲ እንወያይበታለን በዚህ ሀሳብ ላይ ማለት ነው።
በጣም ጥሩ።
በድጋሚ እንኳን ደህና መጣክ።
እንኳን ደህና ቆያችሁ።
እስቲ እንደ መነሻ ያው ማህበራዊ ሚዲያ ላይ በተለይ አሁን ላይ ያለነው ትውልዶች ካለ social media ካለ ማህበራዊ ሚዲያ መኖር እስከሚያቅተን ድረስ እንደዛ እየሆንን ነውና የዘመናችን ትኩረት የሚሻ ነገር ሆኗልና ለምንድን ነው ያ የሆነው? የቴክኖሎጂ ነገር እንዴት ወጣቱን ሊቆጣጠር ቻለ? በተለይ ደግሞ ዓለምን ከዛም ስንቀጥል ደግሞ ቤተክርስቲያን ላይ በጣም ትልቅ ተጽዕኖ እያደረገ ነው እና ያ ነገር ለምንድን ነው የሆነው?
አመሰግናለሁ። ማህበራዊ ሚዲያ የዘመናችን ትኩረት የሚሻ ቴክኖሎጂ ነው ወይም የቴክኖሎጂ ውጤት ነው። ይህንን እንድንል የሚያስገድደን disruptive technology ነው ይሉታል ማህበራዊ ሚዲያ። Disruptive technology ማለት በጥባጭ ረባሽ ቴክኖሎጂ ነው ማለት ነው። እና ማህበራዊ ሚዲያ የማህበረሰብን ቅርጽ፣ የማህበረሰብን ሃይማኖት፣ የማህበረሰብን ማህበራዊ ህይወት፣ የማህበረሰብን ፖለቲካዊ issue ዎች lead ማድረግ፣ መነካካት፣ አይነክ የሚባሉ ባህሎችን፣ እሴቶችን ሁሉ የመነካካት አቅም አለው እና ትልቅ ጉልበት ነው። ይህን ደግሞ በተግባርም አሳይቷል። የብዙ ሀገራትን እንትን ማየት ይቻላል። የነ ግብጽ፣ የነ ቱኒዚያ፣ ራቅ ሲል አውሮፓም አሜሪካም ብዙዎች በማህበራዊ ሚዲያ በሚደረጉ የመረጃ ልውጦች ብዙ movement ኦች lead ተደርገዋል። ብዙ ለውጦችም መጥተዋል እና ቀላል የሚባል አይደለም። ስለዚህ የማህበረሰቡን ቅርጽ ስለሚነካ ልዩ ትኩረት የሚፈልግ የዘመናችን change agent ነው፣ እንደዛ ነገር ነው እና ያ ነው አንዱ reason። ሌላኛው reason ማህበራዊ ሚዲያ ከዚህ በፊት ከነበሩት ቴክኖሎጂዎች ቅርጹ ይለያል፣ ራሱ nature ኡ ይለያል። ቀለል ለማድረግ አራት V የምንላቸው አሉ የማህበራዊ ሚዲያ መገለጫዎች ወይም የዚህ የ big data ው መገለጫዎች። ማህበራዊ ሚዲያ ላይ ያለው፣ social media ላይ ያለው data በጣም እጅግ ፈጣን ነው። ዛሬ ያየነው ነገ አጀንዳው ተቀይሮ በሰዓታት የሚቀያየር አጀንዳ ነው ያለው። መረጃው በጣም ፈጣን ነው። ስለዚህ የመጀመሪያው V velocity ው በጣም high ነው። ሌላው የመረጃውም content ብዛት፣ የ content ኡ ብዛት፣ volume ኡ high ነው። ስለዚህ ሁለተኛው V volume ኡ። ሶስተኛው variety አለው፣ ማለት ከተለያየ source ነው የሚመጣው፣ ከተለያየ የዓለም ጫፍ፣ ከተለያዩ ሰዎች፣ የተለያየ status ካላቸው ሰዎች፣ ከተለያዩ ሁኔታዎች መረጃ ይፈሳል። እዚህ ቅርጹ የተለየ ነው። ሌላው verified source ኡ የሚታወቅ፣ source ኡ የማይታወቅ መረጃ ይፈሳል። ስለዚህ ይሄን ቴክኖሎጂ ትኩረት አለመስጠት ዘመን ውስጥ እንደሌለ ነው የሚቆጠረው ማለት ነው። እና አንዱ ያ ነው። ሌላ የዓለማችንም ግማሹ ሕዝብ የማህበራዊ ሚዲያ ተጠቃሚ ነው። በነገራችን ላይ ዓለማችን 7 ቢሊዮን አካባቢ ሕዝብ አላት ተብሎ ይገመታል። ከ3.3 ቢሊዮን በላይ የማህበራዊ ሚዲያ ተጠቃሚ ነው።
እንደውን የምንታዘባለው ያው አሁን እንደ ባለሙያነትም እንደ ኦርቶዶክስ አማኝነትም ደግሞ እንድትመልስልኝ የምፈልገው ነገር ማህበራዊ ሚዲያ ብዙ በጣም ጠቃሚ የሆኑ ነገሮችም እንዳለ ሁሉ በዛው ልክም ደግሞ እያጠፋን ያለው ነገር አለና እስቲ ስለሱስ እንደሙያ።
እውነት ነው። ማህበራዊ ሚዲያ እንግዲህ ጥቅምም ይዞ መጥቷል፣ ጉዳትም ይዞ መጥቷል። ለምሳሌ ከጥቅሙ ብንነሳ የመጀመሪያው ግለሰቦችን አቅም ይሰጣል። አንቺ ሚዲያ የራስሽን ከፍተሽ የምትፈልጊያቸውን አጀንዳዎች፣ መጠየቅ የምትፈልጊውን፣ እንዲደረግ የምትፈልጊውን lobby ማድረግ በጣም ከባድ ነው። በጣም ብዙ ኢንቨስትመንት ይጠይቃል። በማህበራዊ ሚዲያ ግን በቀላሉ ማህበራዊ ሚዲያን በመጠቀም በአንድ ትዊተር አንድ ትዊት በማድረግ ብዙ አገርን የሚያንቀሳቅሱ እንትኖች ሰርተዋል፣ ሆነዋል። እኛም ሀገር እንደዚህ ሆኗል። በጥሩም በመጥፎም ተጠቅመንበታል። እንደዚህ ታይተዋል እነዚህ ጉዳዮች። ስለዚህ መጀመሪያው individual ን ወይም ይሄ ግለሰቦችን አቅም ይፈጥራል። ይሄ ትልቅ ኢንቨስትመንት ያላቸው ወይም መንግስት አካላት ብቻ አይደሉም ጉልበት የሚኖራቸው ማለት ነው። ግለሰቦች አቅም ይኖራቸዋል። ይሄ ሌላም ሌላ ማሳያዎች ይሄ በዚህ በ journalism ኡ citizen journalism የሚሉት ሀሳብ አላቸው። Citizen journalism ማለት እያንዳንዱ ግለሰብ ለራሱ ጋዜጠኛ መሆን ይችላል፣ ለመብት መቆም ይችላል። ለዛ መጠቀም ይቻላል። ማህበራዊ ሚዲያን resource mobilize ለማድረግ መጠቀም ይቻላል። ማህበራዊ ሚዲያ የ emotional support ለማግኘት መጠቀም ይቻላል እና በጣም ብዙ ጥቅም አለው። ሌላው ማህበራዊ ሚዲያ ላይ የሚቀመጠው data persistent ነው፣ ማለት በጣም መቆየት የሚችል ነው። ረጅም ጊዜ መቆየት የሚችል ነው። ታይቶ የሚጠፋ ነገር አይደለም። እነዚህ advantage ኦቹ ናቸው ከማህበራዊ ሚዲያ ልንጠቀማቸው የሚገቡ ወይም እየሰጠ ያለው advantage ነው። እንግዲህ ቴክኖሎጂ ስለሆነ limitation ወይም dark side አለው።
The dark side of social media, the dark side of people። Social media dark side ኑሮት ከሆነ ወይም መጥፎ ነገር ኑሮት ከሆነ ያ መጥፎ ነገር የሰዎች መጥፎ ነገር ነው። Platform ኡ ገለልተኛ ነው social media። ስለዚህ ችግሮች አሉ እና ችግሮቹን ወይም challenge ኦቹን ስናነሳ የመጀመሪያው ይሄ online harassment የሚባለው ወይም ደግሞ ትንኮሳ፣ ልክ physically እንዳለ ሁሉ social media ም ላይ አዎ አንዱ አንዱን ይተነኩሳል። አንዱ አንዱን እላፊ ሂዶ ብዙ ነገር ሊያደርግ ይችላል ማለት ነው። ሌላው ከዚሁ ጋር ተያይዞ online bullying የሚሉት አለ። ይሄ ጉልበተኝነት አለ። ልክ በ physically በጉልበት የሚያስቸግሩ የሚበጠብጡ ሰዎች እንዳሉ ሁሉ ማህበራዊ ሚዲያም ላይ እንደዛው የሚረብሹ ጉልበት ያላቸው ሰዎች አሉ። ሰዎችን የሚያንቋሽሹ፣ ሰዎችን ሆን ብለው ያልሆኑት እንደሆኑ አድርገው ለተከታዮቻቸው በመንዛት፣ በማስፈራራት ምናምን በጣም ብዙ ብዙ እንደዚህ አይነት ነገሮች ሆን ብለው በማግለል እና በዚህ ምክንያት ብዙዎች ትዳራቸውን አጥተዋል። ብዙዎች ሰላም አጥተዋል። ብዙዎች psychologically ተጎድተዋል። ብዙዎች ሃይማኖትም ቀይረዋል ከአንዱ ወደ አንዱ ማለት ነው። እና ቀላል አይደሉም። እንደዚህ አይነት advantage አለው፣ ማን ነው disadvantage አለው። ሌላው የ information overload ብዙ ጊዜ በደንብ discuss የማይደረግ ግን አደገኛ የሆነው ማለት ነው። መጠን አለው፣ አቅም አለው። እኛ ልንወስደው የምንችለው፣ ወደ አእምሯችን የምንወስደው መረጃ መጠን አለው። ማህበራዊ ሚዲያ ክፍት ስለሆነ ማንኛውም መረጃ ወደ አእምሯችን ይገባል። ወደ አእምሯችን ከገባ በኋላ እንድንበላው እንድናላምጠው ይፈልጋል ያ መረጃ። ያንን ማድረግ ካቃተን ወይም analyze የማድረግ አቅማችን ከገባው መረጃ ሲያጥር ያኔ information overload ይፈጠራል። ማለት መረጃው አለን ግን ምንም አናደርግበትም ያን መረጃ። ስለዚህ መሰላቸት፣ ተስፋ መቁረጥ፣ በቃ ዓለምን እንደዚሁ በ social media መፈረጅ ምናምን ይመጣል ማለት ነው። ይሄ ደግሞ ወደ stress ይወስዳል፣ ወደ ሱስ፣ እንዲህ እንዲህ እያለ በጣም ብዙ ችግሮችን ይፈጥራል ማለት ነው። ከሁለቱም ውጭ የሆኑ ደግሞ አሁን ለመወሰን የሚከብዱ አጀንዳዎች አሉ ማለት ማህበራዊ ሚዲያ ይዟቸው ከመጡት ትሩፋቶች ማለት ነው ወይም challenge ኦች። ለምሳሌ ይሄ social currency የሚባለው ሀሳብ፣ social currency ማለት ማህበራዊ ዋጋ ብለን ልንተረጉመው እንችላለን። እነዚህ like፣ share ምናምን ማለት ነው። አዎ፣ subscribe ምናምን እነዚህ advantage ም እንደ disadvantage አሁን በኔ እይታ ብዙዎቹ እንደ advantage ነው discuss ማነው የሚያስቀምጡት በዚህ በ academic ኩ ማለት ነው። እንደ advantage ነው የሚቀመጠው። ምክንያቱም ሰው value ያገኛል፣ ብዙ like ያደርጋል፣ አለኝታነት ይሰማዋል፣ ሰዎች አሉኝ ይላል፣ ተወዶልኛል ይላል የሚሰራውን ነገር። ተቋም ከሆነ ደግሞ visibility ያገኛል። አዎ፣ እንደዚህ እንደዚህ አይነት እንትኖች አሉ፣ argument ኦች አሉ። ግን እንደ ኦርቶዶክሳዊ እይታ ደግሞ ስታዩ ራስሽን እንደ product ማድረግ ነው። ራስሽን ለዋጋ ታቀርቢዋለሽ ማለት ነው እና ትገመቻለሽ ማለት ነው። ስንት like አገኘ፣ ስንት እንትን አገኘ፣ ስንት እና value በዛ ልክ ይሆናል ማለት ነው። ሰው በኦርቶዶክሳዊ እሳቤ በጣም ትልቅ ነው፣ ያለውም ዋጋ በጣም ከፍ ያለ ነው። ስለዚህ በዛ ምክንያት ስሜቱ ይቀየራል ማለት ነው። ይሄ በጣም የወረደ እንትን ይሆናል ማለት ነው። ስለዚህ ይሄ ለመበየን የሚከብድ፣ በእርግጥ social currency አስፈላጊ የሚሆንበት ጊዜ አለ እንዳልነው የተቋማዊ ስራዎችን ወይም ቢዝነሶችን ለመስራት ሲሆን ጠቃሚ ሊሆን ይችላል። ለግለሰቦች ግን ጎጂ ሊሆን ይችላል። Like ልክ የማህበራዊ ሚዲያ ላይ ያለው ነገር እኮ እንደ እንትን አድርገን ማየት እንችላለን። ለምሳሌ ያንቺን ህይወት ከጠዋት ጀምሮ እስከ ማታ ምን ሰራች፣ እንዴት አለች እያልኩ መከታተል ማለት ነው። በ physically እንደዛ እንደማድረግ ነው። Virtual ሆነ እንጂ የሰዎችን ህይወት እንደዛ እያደረጉ መከታተል ነውና ማህበራዊ ሚዲያ ጠቀሜታም አለው ጉዳትም አለው። ለመበየንም የሚከብዱ እንደዚህ እንደ social currency አይነት ሀሳቦችም አሉ ወይም ጉዳዮች አሉ። ከዚህም ጋር ተያይዞ ለምሳሌ የ real ህይወታችን የገሃዱ ዓለም ነጸብራቅ ነው አይደል? ማህበራዊ ሚዲያ ላይ ያለው የምናየው ነገር ያ ራሱ መገለጡ advantage ነው disadvantage ለመበየን ይከብዳል። ብዙ መጥፎ ነገሮች ወደፊት መጥተዋል። እነዛ ነገሮች አዲስ የተፈጠሩ አይደሉም። ሰዎች ጋር ያሉ ግን ማህበራዊ ሚዲያው ሲመጣ የተገለጡ ናቸው። እንደዛ መውጣቱ ሰብሰብ ብሎ በአንድ መታየቱ ጥቅም አለው እንማርበት አድርጎናል ወይስ ደግሞ ጉዳት አለው? ብዙ negative ነገር ወደፊት እንዲመጣ አድርጓል። እንደ እይታው ሊለያይ ይችላል። እንደዚህ ለመበየን
ግን አሁን አንተ አሁን ባልከው ሀሳብ ደግሞ ሰው ራሱን እንዲያበቃም እንዲያወጣም የሚያደርገው social media ነው።
ራሱንም እንዲገል ደግሞ የሚያደርገው social media ነው። ያን እንደ ምሳሌ ስጠቅስልክ አሁን ለምሳሌ የሆነ ሰው አለ፣ ግን ለሆነ አካል መታየት የሚፈልገውን ነገር እዛ ላይ ሆኖ ያሳያል። እውነት ህይወቱን እየኖረው ነው ያ ሰው አጠያያቂ ነው። እንደ ሰው ማንነት ይወሰናል። ግን ደግሞ በዛው ልክ ደግሞ አሁን ለምሳሌ አሁን platform ኡም አሪፍ የሆነው ቲክቶክ እና ዩቲዩብ ነው። ያው ብዙ vlog ኦች እናያለን፣ ምን እናያለን። ሰው target አድርጎ እንትን የሚለው የሆነ ላሉት follower ኦቹ ነው እንጂ እውነት ያ ነገር ለእኔ ይጠቅመኛል፣ ያው follower ኦች ላለማጣት ሲል የሚያደርጋቸው ነገሮች ናቸው በአብዛኛው። በተለይ ደግሞ አሁን እንደዚህ ኦርቶዶክሳውያን vlog የሚሰሩ ምናምን ሰዎች አመለካከታቸውን በዛው ልክ እውነት የምር ቢኖሩት ክርስትናውን የምር ደግሞ እንደዚህ አይነት ህይወት ቢኖሩ ደግሞ የበለጠ ጠቃሚ ነው ብዬ አስባለሁ። እንግዲህ ተመልካቾቻችን እናንተም የ social media አጠቃቀማችሁ እንዴት ይመስላል የሚለውን ነገር ራሳችሁን እየገመገማችሁ ትቆያላችሁ። እኛም ደግሞ እንዲሁ እየተማማረን እየተጨዋወትን እንቆያለን ማለት ነው። እንግዲህ አቶ ዮናስ፣ ያው ኦርቶዶክሳዊ የእኛም ሚዲያ አንድ ከማህበራዊ ሚዲያዎች ውስጥ አንዱ ነው እና በተለይ ዩቲዩባችን ያው ብዙ ምእመናኖችን ከ364 ሺህ በላይ subscribe ያላቸው ምእመናኖች ናቸው። ያው social media ን ማህበራዊ ድረገጾችን ለመልካም ከተጠቀምን ልክ እንደዚህ ቤት ብዙ ሰዎችን ያስተዳድራል። ለምእመናንም ደግሞ ተደራሽ ሆኖ ከሀገር ውጭ ዓለም ላይ ያሉትን ሰዎች እያስተማረ ነው። ያው እንግዲህ platform ኡ በፈቀደልን መልኩ ማለት ነው። ግን ምን ትዝብት አለኝ፣ ምእመናንና መምህራኖች አሁን ላይ ሰባኪያኖች ምናምን ሰባኪያኖች የቤተክርስቲያን መምህራኖች እንዴት መጠቀም አለባቸው? Social media ን በተሻለ መልኩ እንዴት መጠቀም አለባቸው?
ይሄ በጣም ወሳኝ ጥያቄ ነው። ማለት ማህበራዊ ሚዲያ መጀመሪያ recognize ከማድረግ ነው መጀመሪያ ያለብን። ወደድንም ጠላንም የማህበረሰቡን ቅርጽ የመቀየር አቅም አለው። ይህንን recognize ከማድረግ መጀመር በጣም ጠቃሚ ነው እና መምህራንም ሆኑ ማለት ብዙ ማጣጣሎች ስላሉ ማለት ቴክኖሎጂውን ያ reality አይደለም። Reality ው አውቆ አለመጠቀምም ከተፈለገ አውቆ አለመጠቀም ነው፣ ተረድቶ በትክክል ቴክኖሎጂ። እና የመጀመሪያው recognize ማድረግ ነው። ማህበራዊ ሚዲያ ጠቃሚም ጎጂም እንደገና ደግሞ disruptive እንደሆነ፣ በጣም ረባሽ እና ብንፈልግም ባንፈልግም ሊደርስብን የሚችል ቴክኖሎጂ እንደሆነ መረዳት ነው የመጀመሪያው። ሌላው literacy ይፈልጋል፣ መማር ማወቅ ይፈልጋል። ማህበራዊ ሚዲያ እንዴት ነው የምንጠቀመው? ለምን purpose ነው የምንጠቀመው? እነዚህ ነገሮች በትክክል እያንዳንዱ ግለሰብ ለራሱ define ማድረግ መቻል አለበት። ለምንድን ነው የምጠቀመው? የእኔ ማህበራዊ ሚዲያ ላይ መገኘት ምን value add ያደርጋል ለእኔ፣ ለሌላው ምናምን። እነዚህ ነገሮች በግልጽ ማስቀመጥ መመለስ አለበት። ከዛ auditing የሚባል ነገር አለ። ማለት የሚጠቀመውን እንትን በቀናነት እና በእውነት መመርመር መቻል አለበት። መልሱ እዛው ይገኛል እኮ አይደል? ማለት really እየተጠቀምኩ ያለሁት ነገር valuable ነው፣ የሆነ value add እያረኩ ነው፣ እየጠቀመኝ ነው፣ ለሌላውም እየጠቀምኩ ነው ወይስ ባልሆነ way ነው እየተጠቀምኩት ያለሁት የሚለውን ኦዲት ማድረግ፣ አጠቃቀሙን መፈተሽ መቻል አለበት። ይሄ ለሁሉም ነው፣ ለመምህራንም ለምዕመናንም ሊሆን የሚችል ነው። ሌላው እኔ ኃጢአት redefine መደረግ አለበት ብዬ አስባለሁ። ማለት በጣም ብዙ ጊዜ አስተውለሽ ከሆነ ቤተክርስቲያን ላይ የማናደርጋቸው፣ አውደ ምሕረት ላይ የማናደርጋቸው ወይም ደግሞ ማህበረሰባችን ውስጥ ሆነን ሰዎች ትልልቅ ሰዎችን የማንናገራቸው፣ የማንላቸው፣ የማናደርጋቸው ነገሮች ማህበራዊ ሚዲያ ላይ ስንመጣ በጣም ተዝናንተን እናደርጋቸዋለን። መምህራንም ምዕመናንም ከሁሉም side ይታያልና መሰዳደቦች፣ በጣም misbehave አለ፣ በጣም በብዙ እንትን ማለት ነው። እና ይሄ እንደ ኃጢአትም አንቆጥረውም። ብዙዎቻችን የሚቆጥሩት ሊኖሩ ይችላሉ። በጣም ኃጢአት ነው ማለት ሰው መስደብ already ሰውን ማሳዘን፣ ሰው እንትን ማለት ማህበራዊ ሚዲያ ላይ already ኃጢአት ነው ማለት ያው ነው። Physically ብታገኙ አደረግሽው ነው፣ ሰውየው እየሰማሽ እያለሽ ነው። እንደውም በብዙ ሰው ፊት ነው ይሄኛው የሚከፋ ይመስለኛል። እና even የንስሐ አካላችንም ለመሆኑ እጠራጠራለሁ። ማህበራዊ ሚዲያ ላይ ሰው የሚሰራውን ስህተት ንስሐ ላይ ሰፍሮ ቆጥሮ እና እነዚህ ወሳኞች ናቸው። እነዚህም ማስተዋልና ያው ከኃጢአት ለመራቅ አይደለም ኑሯችን አይደለ፣ ክርስትና እንደዛ ነው አይደል? ስለዚህ social media ም ላይ እንደዛ አይነት ትግል ያስፈልጋል ማለት ነው። አጠቃቀማችን በዛ way መሆን መቻል አለበት። የምንከተላቸው ሰዎች፣ የምንከተላቸው ጉዳዮች የተመረጡ፣ የተመጠኑ፣ የምናስተላልፋቸው ነገሮች የተረጋገጡ ቢሆኑ ይመረጣል። ሌላው እንግዲህ purpose define ማድረግ በጣም ወሳኙ ነገር ነው። ማለት ለምንድን ነው ይሄ social media የምጠቀሙ? ለምንድን ነው ይሄ በጣም በጣም ትልቁ ማህበራዊ ሚዲያ effective ያደርጋል ተብሎ ብዙዎች ምሁራን የሚስማሙበት ምንድን ነው ቴክኒክ ነው። ሰው በቃ በትክክል ለዓላማ purpose አስቀምጦ መምጣት አለበት ወደ ማህበራዊ ሚዲያ። እንደዛ ከሆነ ውጤታማ ይሆናል ጉዳዮችን ስለሚገመግም። ከዚህ ጋር በተያያዘ በጣም መነሳት ያለበት የደህንነትን መጠበቅ ነው። Privacy የምንለው ማለት ነው። ደህንነትን መጠበቅ። ይሄ እንዴት ነው? ማህበራዊ ሚዲያ ላይ ያለው data በእኛ እጅ አይደለም፣ data በሶስተኛ ወገን ነው ያለው። ስለዚህ የግል ጉዳዮቻችን በጣም ሚስጥር የሆኑ ጉዳዮች አሁን አሁን እንደውም የመቅደስ ውስጥ አገልግሎት መቅደስ ውስጥ ያሉ በጣም በሚያሳዝን ሁኔታ እነዛም ራሱ ተቀርጸው post ሲደረጉ ይታያል። እና ለማን ነው ያን data እየሰጠ ነው ያለ ነው? ቅድም ደግሞ ብለናል፣ አንዱ advantage ምንድነው? Data ውን ለረጅም ሰዓት የማቆየት፣ እኛ ብናጠፋው አይጠፋም፣ somewhere ይሄዳል፣ duplicate ይሆናል ማለት። ስለዚህ አደገኛ ነው። ቶሎ እንኳን ማጥፋት እንኳን አንችልም ለሚሰሩ ስህተቶች ማለት ነው። እና privacy መጠበቅ መቻል አለብን። የራሳችንን privacy መጠበቅ አለብን፣ የሌሎችንም privacy መጠበቅ መቻል አለብን። በዚህ way ውጤታማ አድርገን መጠቀም እንችላለን ለምንፈልገው ዓላማ ማለት ነው።
ያው አሁን አንተ እንዳልከው አሁን በ social media ላይ የምናያቸው ስብከቶች አሉ፣ ትምህርቶች አሉ። እንደው ሰሞኑን ምን እየመጣልኝ ነው፣ እኔ ቲክቶክ ላይ ስንትን ስል 5 ሰዓት ላይ 6 ሰዓት ላይ ያው ስገባ የሆኑ መነኩሴ live ገብተዋል። ማንም የለም ግን live ላይ እያስተማሩ ነው። ማለት እንደዚህ አይነት ነገሮች እንዴት ነው ልናይ የሚገባው? በተለይ ለቤተ ክርስቲያናችን አሁን እነዛ መነኩሴ ጸሎት ማድረጊያ ሰዓታቸውም ሊሆን ይችላል፣ አላውቅም። ግን ያ ነገር እንዴት ነው የትምህርት ማስተማሩ ነገር እንዴት ይታያል? ወጣቶችም አሉ፣ በጥሩም ጎኑ የሚሰሩም አሉ፣ በዛው ልክም ደግሞ ከሌሎች ጋር አላስፈላጊ ነገሮችን የሚያደርጉ አሉ። አንተ እስቲ እንደ information technology ባለሙያ ይህን ነገር እንዴት ታየዋለህ?
አዎ፣ እኔ ሰሞኑን በጣም hot የሆኑ ብዙ ጉዳዮች አሉ። በአስተምሮዎችም አንተም ተው አንቺም ተው አይነት ምክሮች መምህራንም መጥተው ሲመክሩ ይታያል። በጣም ብዙ እኔ እንደውም በጣም ያሳስበኛል ይሄ ጉዳይ ማለት ማህበራዊ ሚዲያ ላይ ሁለት አይነት ጽንፎች ይታዩኛል ለእኔ። የመጀመሪያው ጽንፍ ማህበራዊ ሚዲያን በጣም የሚያራክስ የፌስቡክ አርበኛ፣ የቲክቶክ ሰባኪ እንደዚህ እንደዚህ ምናምን እያሉ ማለት በጣም የሚንቀሳቀሱ ልጆችን በጣም demoralize የሚያደርግ በጣም እንትን የሚል እንትን ነው። ይሄ ስህተቱ ምንድን ነው? አንደኛ ቴክኖሎጂውን ያለመረዳት ነው፣ ቅድም እንዳልነው፣ ወይም impact ኡን ያለመረዳት፣ ማህበረሰቡ ላይ የሚያመጣውን ተጽዕኖ ያለመረዳት፣ ለቤተክርስቲያን እንዴት ሊጠቅም እንደሚችል ያለመረዳት ነው። ሌላው በጣም ብዙ ተመልሶ
ወጣት ራሱ ተመልሶበታል። እኔ በጣም ብዙ ማውቃቸው ልጆች አሉ እና ቲክቶክ ላይ በስርዓት የሚያስተምሩ እነሱ በጣም እኔ ብዙ ሰው ነው ሁላ በመቶ ሺህ ምናምን የሚሆኑ እና እዚህ ስላሴም አካባቢ ያሉ ልጆች ምናምን እነሱን በጣም ይከታተሏቸዋል። Even ሳይማሩ እንኳን ብዙ እውቀትን ከነሱ አግኝተዋል። እና የ social media እንትን አሁን የነሱ በጣም ጥሩ ነው፣ ግን በዛው ልክ ደግሞ አወቅን የሚሉ ትላልቅ መምህራኖች እነሱን judge ሲያደርጉ እነሱን ሲተቹ ማየት ራሱ እንደ ትልቅ እንትን ነው። እኔ red flag እንደሚባለው አለ እንደዛ ነው። ምክንያቱም እነዚህ ወጣቶች ልጆች ናቸው። ወደፊት እንኳን በትምህርት ራሱ ራሳቸውን አግዘው በቃ ለቤተክርስቲያን ትልቅ መስመር የሚሆኑ ሰዎች ናቸው።
አዎ፣ የመጀመሪያው ጽንፍ ይሄኛው ጽንፍ ነው። ስለዚህ ዝም ብሎ ማውገዝ ማደናገጥ ተገቢ አይመስለኝም። እንኳን ማለት ድጋፍ ሳታደርጊላቸው፣ ምንም የ resource support ሳይኖራቸው፣ ምንም የስል training ሳይኖራቸው በራሳቸው የተነሳሱ ልጆች አይደለም። በጣም ድጋፍ ተደርጎለት እንደ ተቋም የሚሰራ አካልም ሊሳሳት ይችላል። ግን ዋናው point መሆን ያለበት ስህተቱ የተሰራው ሆን ተብሎ ነው ወይስ እንደዚሁ ነው፣ በቀናነት የተሰራ ስህተት ነው ወይ? Plus ደግሞ ለመታረም ዝግጁ ናቸው ወይ? እነዛ ሰዎች ስህተት ሊሰሩ ይችላሉ፣ ለመታረም ዝግጁ ናቸው ከሆኑ የእነሱንም ስሜት በጠበቀ መልኩ ሌላውንም በማይጎዳ መልኩ ሃይማኖት ስለሆነ መታለፍ የለበትም። የሚታረም ነገር ካለ ማረም ነው። ስለዚህ የመጀመሪያው ጽንፍ ይሄኛው ጽንፍ ነው የሚያወግዘው ማለት ነው። ሁለተኛው ጽንፍ ደግሞ በቀናነት የቤተ ክርስቲያንን ትምህርት በሙሉ በማህበራዊ ሚዲያ ለማስተማር የሚፈልግ አካል አለ። ይህም በጣም አደገኛ ነው። ሌላኛው አደገኛ እንትን ነው። ይሄ እንዴት ነው አደገኛ የሚሆነው? በዚህ በሳይንሱ knowledge ሁለት አይነት ነው፣ tacit እና explicit፣ ማለት መገለጥ የሚችል መገለጥ የማይችል እውቀት አለ። መገለጥ የማይችለውን እውቀት አብሮ በመሆን socialize በማድረግ ምናምን ነው ማስተላለፍ የምንችለው። በጽሁፍ በንግግር ምናምን መግለጥ አንችልም። ሃይማኖት ደግሞ ከዚህ በላይ ይረቃል አይደል? When you prove God, you disprove አይደል የሚባለው? እግዚአብሔርን ጥንቅቅ አድርገሽ መናገር ከቻልሽ እግዚአብሔር የታለ? እንደዛ ሃይማኖትም ሃይማኖት አይሆንም እና የማይገቡን አሉ የመጨረሻ የምንላቸው ነገሮች አሉ። ልክ ይሄ ከሌሎች የመጣ እንትን ይመስለኛል። በተለይ ከ western እንትን የተወሰደ እያንዳንዱ ነገር በ logic ማስረዳት መቻል፣ ቀለል አድርጎ ማስረዳት መቻልና ለሃይማኖት ሁሌ ላይሰራ ይችላል ብዬ አስባለሁ። እና ይህንንም እነዚህንም በቀናነት ሊሆን ይችላል የሚያደርጉት፣ ድጋፍ ሰጥቶ በደንብ support አድርጎ ጉዳዮችን ለይተው አዎ ቢያቀርቡ የተሻለ አገልግሎት መስጠት ይቻላል፣ መሀል ላይ ማለት ነው፣ ከሁለቱም ጽንፍ ውጭ የሆነ።
ያው እና እኔም አንዳንድ የምታዘበው ነገር social media ላይ የመጣ ነገር ሁሉ social media ላይ ነው መመለስ አለበት ብለው የሚያስቡ አንዳንድ አካላቶች አሉ። እውነት የሆነ አካል ሲያጠፋ እስቲ ማን ነው በውስጥ መስመር ወይ ደግሞ አግኝቶ እንደ አባት፣ እንደ ወንድም፣ እንደ አንድ ክርስቲያን የሚመክር ማን ነው የሚለው ነገር እኔ በጣም ሁሌ ያሳስበኛል። እና social media ላይ የሆነ አካል ተናገረ፣ በውስጥ መስመር ምናምን ነገር ይሄ ማህበራዊ ድረገጽ ላይ የመጣ ነገር እዛው ማህበራዊ ድረገጽ ላይ እንትን የሚለው እኛም ክርስትናችንን ወደ ታች እያዘቀተብን ያለው ነገር ይሄ ነው ብዬ አስባለሁ። እና
በእርግጥ እዚህ ጋር ሃይማኖታዊ ጉዳይ ከሆነ በዛው ላይ መታረም አለበት፣ ማለት ስድቡ ምናምን ምናምን እና የፍረጃው ምናምን ወደኋላ እናድርገውና እንትኑ መልሱ በዛው platform ተመልሶ ቢነገር የተሻለ save ያደርጋል።
ያንን አካል ደግሞ እዛው አንተ እንዲነካ አይነት እንትን እኛም እኮ ስንናገር የእኛም ማንነት በዛው ልክ አይደለም የሚገር እንትን የሚለው፣ ግን እንደ ወንድም ይህን ነገር አስተካከል፣ ከዛ ያም ሰው እኮ ይህንን ነገር ለማለት የፈለግኩት ብሎ ማውራት ራሱ ይችላል እና ሰዎችን ከማሸማቀቅ፣ የሚሰሩ አካላትን ከመንቀፍ እንደ አባት እንደ ወንድም ቁጭ አድርጎ በአካል ተገናኝቶ ማውራት በጣም ተገቢ ነው ብዬ አምናለሁ።
ይችላል፣ ያስተካክለዋል።
እና እስቲ ቆንጆ ቆይታ ነው እያደረግን ያለ ነው። እንግዲህ ክፍል ሁለትም እንደው የምዕመናኖችን ጥያቄ እስቲ እንትን ብለንም ከአንተ ጋር ድጋሜ የምንገናኝ ይሆናል ብዬ ተስፋ አደርጋለሁ። እና በስተመጨረሻ ማህበራዊ ሚዲያ በቤተ ክርስቲያን አንጻር ምን ሚና አለው? የቤተ ክርስቲያንስ ሚና በማህበራዊ ሚዲያ ምንድን ነው?
ማለት ሁላችንም የሚያሳስበን ትልቁ ጉዳይ ይሄ ይመስለኛል። የቤተ ክርስቲያን ጉዳይ ስናነሳ ወይም የቤተ ክርስቲያን ሚና በማህበራዊ ሚዲያ ስናነሳ የቤተ ክርስቲያን ተልኳ ሰው ነው፣ ሰውን ማዳን ነው አይደል? የጠፉትን መፈለግ፣ ያሉትን ደግሞ ማጽናት ነው። እነዚህ ሁለት ናቸው ተልእኮቹ አይደል? የቤተክርስቲያን እነዚህ ተልእኮዎቹ ማህበራዊ ሚዲያ ውስጥ አሉ። የመጀመሪያው ማህበራዊ ሚዲያ ቅድም ብለነዋል፣ platform አይደለም፣ ሰዎች ናቸው። ማህበራዊ ሚዲያ platform ኡ ገለልተኛ ነው። ጥሩም መጥፎም ልንለው አንችልም። Platform ነው፣ normally ቴክኖሎጂ ነው። ቴክኖሎጂውን መጥፎም ጥሩም የሚያደርጉት ሰዎች ናቸው። ስለዚህ ሰዎችን የምትፈልግ ቤተክርስቲያን ጉዳዩ ነው ማለት ነው። ሰዎችን ላይ መስራት፣ ሰዎችን መፈለግ ማህበራዊ ሚዲያ ላይ። እኔ ቤተክርስቲያን ልክ ዘመናዊ ትምህርት ሲመጣ ሁላችንም ያስቆጨናል አይደል? ዘመናዊ ትምህርት ወደ ኢትዮጵያ ሲገባ 1900 ጀምሮ ቤተክርስቲያን ላይ ያደረሰው ነገር አለ። ልክ ይሄ የድሮ indigenous knowledge ወይም አገር በቀል እውቀት የምንለውን ሸሽቶ ነው የመጣው ወይም ሳይዋሃድ ነው የመጣው። ለብቻው ይኸው እንደመጣ እስካሁን አለ አይደል? ማለት አልተዋሃደም። የአገር በቀል እውቀቶችን አላገኘም አላለም። እንደመጣ ከአውሮፓ እንደዚሁ ይሄዳል እና ብዙ ህመሞችን ወልዷል። በጣም ብዙ challenge ኦችን አምጥቷል። ቤተክርስቲያን የዚህ ሰለባ ነች አንዷ አይደል? ማለት በጣም ባልሆነ way narrate አድርገዋታል። ቤተክርስቲያን ያልሆነችውን እንደሆነች አድርገው ብዙ ተናግረዋል፣ ብዙ ተብለዋል። የነዛ impact የነዛ ውጤት እስካሁን እየታየ ነው ያለው። ስለዚህ አሁን ቤተክርስቲያን ልክ እንደ ዘመናዊ ትምህርት ማህበራዊ ሚዲያንም ችላ ብላ ልታልፈው አይገባም። በደንብ ልትጠቀምበትና ከዛ ውስጥ ውጤት ልታገኝበት ይገባል ብዬ አስባለሁ። ማህበራዊ ሚዲያ ላይ ቤተክርስቲያን አንደኛ እነዚህ የሚንቀሳቀሱ ልጆችን ተቋማዊ አድርጎ ማገዝ በጣም ጥሩ ይመስለኛል። ምክንያቱም ማህበራዊ ሚዲያ የትርፍ ጊዜ ስራ አይደለም። በጣም ትልልቅ ተቋማት ናቸው ዓለም ላይ run የሚያደርጉት፣ የሚቆጣጠሩትም ቴክኖሎጂውን manage የሚያደርጉት በጣም ትልልቅ ተቋማት ናቸው። Leading የሚባሉ company ዎች ናቸው። ስለዚህ ዝም ብሎ የትርፍ ጊዜ ስራ አይደለም፣ ታስቦበት ነው የሚመጣው። የሰውን ሳይኮሎጂ በሚገባ አጥንተው ነው የሚሰሩት እና ከብዙ aspect ተጠንቶ ከብዙ ተደክሞበት ነው የሚሰራውና ስለዚህ ቤተክርስቲያን ምን ማድረግ አለባት? ማገዝ አለባት። ተቋማዊ ድጋፍ ማድረግ አለባት። መከታተል አለባት። ልጆቿን ሰው መፈለግ መቻል አለባት። የት social media ም ላይ ማለት ነው። እዚህ ያዘኑትን ማጽናናት ሊሆን ይችላል። ጥያቄ ያላቸውን ሰዎች ጥያቄያቸውን እየሰበሰበች መልስ መስጠት ሁሌ ላይሆን ይችላል። ተቋም ካለ፣ የሚመለከተው ክፍል ካለ ያ ክፍል በየጊዜው ጥያቄዎችን እየሰበሰበ፣ feedback ኦችን እየሰበሰበ፣ analyze እያደረገ መልስ ይሰጣል ማለት ነው። ሌላው social media ላይ ያለው ይሄ ፈጣን እንትን የሚለዋወጠውን መረጃ እሱን ሰብስባ፣ ቤተክርስቲያን ስንል እንግዲህ ተቋሙን ማለት ነው፣ ቤተ ክህነቱ ማለት ነው።
Short memory የሆነው
እና እንትኑን ሰብስቦ፣ መረጃውን ሰብስቦ ያንን መረጃ መፈተሽ፣ ዛሬን ለማስተካከል፣ ከትላንት ለመማር፣ ነገን ደግሞ ለመተንበይ እንጠቀምበታለን ማለት ነው። ከዛ ልምዶች ደግሞ ጥሩ ጥሩ ልምዶች አሉ፣ አንዱ ላይ ያለ ሌላው ላይ የሌለ ምናምን። ስለዚህ የጋራችን ቤት ቤተክርስቲያን ነች። ቤተክርስቲያን ወደ መሀል አምጥታ ጥሩ ጥሩ ልምዶችን ወደፊት እየሰጠች ተቋማዊ ሆኖ በደንብ ቢሰራበት ቤተክርስቲያን የተሻለ ልታተርፍበት ትችላለች። ለዚህ ግን resource ያስፈልገዋል። በትርፍ ጊዜ የሚሰራ፣ በፈቃደኝነት የሚሰራ ስራ አይደለም።
እኛ እንኳን ይኸው በስራ ሰዓት ነው የምንሰራው።
አዎ እንደዛ። አይ social media በጣም ትልቅ ግዙፍ የሆነ ጉዳይ ነው ማለት ቅድም ባነሳነው ማለት ማህበረሰብ የሚመለከት ጉዳይ ነው።
ያው እንግዲህ እኛም የሚጠበቅብንን ከኛ እናድርግ፣ ተመልካቾችም ደግሞ እንግዲህ የሚዲያ አጠቃቀማችን በተለይ ደግሞ ኦርቶዶክሳውያን የሆኑ ሰዎች ያው የሚያለማንንም የሚያጠፋንም እኛ እናውቃለን እና እኛም አጽንኦት ሰጥተን ሚዲያ አጠቃቀማችን የበለጠ እናሻሽል፣ ካለን ላይ ደግሞ ለቤተ ክርስቲያንም ጊዜ እንስጥ ነው ዋና ሀሳባችን። እና በስተመጨረሻም እስቲ ማስተላለፍ የምትፈልገው ነገር?
ያው እንግዲህ ከዚህ ጋር ተያይዞ በ social media ው ቅድም እንዳልነው ነው። ጥሩም ነገር አለው፣ መጥፎም ነገር አለው። ጥሩም መጥፎም የምናደርገው እኛ ነን፣ እጃችን ላይ ነው ያለው። ስለዚህ ለአንድ ኦርቶዶክሳዊ በተለይ በጣም ትልቅ እድል ይመስለኛል። ብዙ value፣ ብዙ ብዙ ነገሮች add የምናደርግበት፣ ብዙ insight ኦች አሉበት፣ ብዙ ትምህርቶች አሉበት፣ ብዙ መጠቀም የምንችልበት ትልቅ መሳሪያ እጃችን ላይ አለ። ይሄንን መሳሪያ ወይ ራሳችን ተኩሰን እንገልበታል ወይ ለሌሎች እንትን እንልበታለን። በተቃራኒው ደግሞ ደስ የሚለው ነገር ይህንኑ መሳሪያ ጥሩ ነገር ለራሳችንም መስራት እንችላለን፣ ለሌሎችም መስራት እንችላለን እና ትልቅ የጽድቅ በር ነው ማለት ነው። እና በዛው ጎን ለጎን ደግሞ የኃጢአትም መንገድ ነው እና የጽድቁን በር ለይቶ በዛ መጠቀም የተሻለ ነው። በደንብ እንደዚህ አይነት የግንዛቤ ማስጨበጫ መርሃ ግብሮች social media ላይ በደንብ መደረግ መቻል አለባቸው። ችላ ሊባል አይገባም። ማለት የዕለት ተዕለት ስራ ነው፣ ሁሌም መሆን ያለበት ነው። ሁሌም analyze ማድረግ፣ ለውጦችን ሁሌም መከታተል፣ መገምገም ያስፈልጋል ብዬ አስባለሁ እንደ አንድ መምህር።
እናመሰግናለን።
እኔም አመሰግናለሁ።
አቶ ዮናስ ሀብቴ የኢንፎርሜሽን ቴክኖሎጂ ባለሙያ እዚህ ድረስ መጥተህ ይህን የመሰለ እውቀት እንድንወያይበት ስላደረከን እግዚአብሔር ያክብርልን።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
ውድ የኢቲአርት ሚዲያ ቤተሰቦቻችን የዕለቱ ፕሮግራማችን ይህንን ይመስል ነበረ። እንግዲህ እናንተም ብዙ እንዳተረፋችሁበት ተስፋ እናደርጋለን። በሚቀጥለው ሳምንት እስከምንገናኝ ድረስ ቸር ያገናኘን።